ሰላም ጤና ይስጥልን ክቡራን ተመልካቾቻችን እና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን እነሆ። የመከላከያ ኃይል ወታደሮች ከነ ሙሉ ትጥቃቸው ፋኖን ተቀላቀሉ። ቁዩ ከተማም በፋኖ ቁጥጥር ስር ገባች። ዘመቻ ሰማዕታት ታወጀ። በ15 ውጊያዎችም ጦርነቱ ተከፍቷል። በኢትዮጵያ ቴሌቪዥን ላይ ቅሬታ ተነሳ። በቢሊየን የአገሪቱ ገንዘብ መባከኑ ይፋ ተደረገ። ግዕዝ በትምህርት ቤቶች እንዲጀመር ውሳኔ ተላለፈ። ኢትዮጵያ በዓለም ሰላም የራቃት አገር ተባለች። አሁን ወደ ዝርዝሩ እንሄዳለን። አብራችን ቆዩ። በምስራቋ ጎጃም ቁዬ ከተማ ሙሉ በሙሉ በቁጥጥር ስር ዋለች። በርከት ያለ ፖሊስና ሚሊሻ እጁን በመስጠት ሕይወቱን ማትረፍ መቻሉ ነው የተገለጸው። የአማራ ፋኖ በጎጃም ባወጀው ዘመቻ ሰማዕታት ነው ከፍተኛ ውጊያ በተለያዩ ግንባሮች እየተከናወነ የሚገኘው። በእነዚህም ግንባሮች በጠላት ላይ ከፍተኛ ከባድ ሰብአዊና ቁሳዊ ኪሳራ መድረሱንም ለማወቅ ችለናል። ስምንተኛ በላይ ዘለቀ ክፍለ ጦር ቆየ ከተማን፣ ወይራ ጠለምትን፣ ብቸና፣ ድዋን፣ መርገጭን፣ ወርቅ አምባን ውጊያ አካሂዷል። የቁያ ከተማን በቁጥጥር ስር ያደረገ ሲሆን ሌሎችንም ከተማዎች በቁጥጥር ስር ለማግባት ትግሉ ወደፊት መቀጠሉ ነው የተገለጸው። ስድስተኛ ጌታ ይፍታ ንጉሴ ክፍለ ጦርም ስናር ሮብ ገበያን፣ አማኑኤል ከተማን፣ ጎዛመን፣ ፈንደቃ፣ ደብረ ማርቆስ ላይ ከፍተኛ ትንቅንቅ እያደረገ እንዳለም መረጃዎቹ አክለው ገልጸዋል። ከስፍራው የሚመጡት መረጃዎች እንደደረሱን ከሆነ ሁለተኛው ተፈራ ዳምጤ ክፍለ ጦርም ብኙ ወረዳን ድጎጽዮን ከተማም ከፍተኛ ተጋድሎ እያደረገ መሆኑ ነው የተገለጸው። ሰባተኛ አዲስ ዓለማየሁ ክፍለ ጦር በበኩሉ ባሶ ሊበንን፣ የላም ገጅ ጎዛምን፣ የጁቤ መገንጠያ፣ አነደድ አምበር ከተማን፣ አዋምበል ወረዳን፣ ሉማሜ ከተማን ላይ ከፍተኛ ትንቅንቅ በማድረግ ላይ ይገኛል። በዘመቻ ሰማዕታት በ15 ግንባሮች ላይ እየተደረገ ያለው ውጊያ ከፍተኛ ድል በፋኖች እየተገኘ መሆኑ ነው የተገለጸው። የመንግስት ኃይል ግራ እየተጋባበትና ከፍተኛ ቁጥር ያለው የመከላከያ ኃይል ሙሉ በሙሉ ለፋኖ እጁን መስጠቱ ነው እየተገለጸ የሚገኘው። ትግሉ አሁን ጠንክሮ ቀጥሏል። ወደፊት እየገሰገስን ነን እያሉ ነው ፋኖቹ። በተለያየ ቦታዎች የሚደረጉት ወታደራዊ ትንቅንቅና ግዢዎች በብልጽግና ቡድን በአማራ ሕዝብ ላይ የሚፈጽመውን የዘር ማጥፋት የተቃወሙ በርካታ ወታደሮች ዛሬም ፋኖን መቀላቀላቸውን ይዘዋል ከነሙሉ ትጥቃቸው። ጀንበር ያዘቀዘቀችበት የብልጽግና ቡድን የጤናና የሌሎች መሰረተ ልማቶችን በጀት በማጠፍ ያሰለጠናቸው ወታደሮች ከነሙሉ ትጥቃቸው ነው ከስምሪት ቀጠናቸው በገፍ እየከዱ ወደ ፋኖ መቀላቀላቸውን የቀጠሉት። የአማራ ፋኖ በጎጃም የመቶ አለቃ አበበ ሰው መሆን ጦሩን በማቀናጀት ታሪክ እየሰራ መሆኑም ነው የተገለጸው። አሁን ፋኖቹ ቆርጠው ተነስተዋል። በተለያዩ የጦር ግንባሮች የሚደረጉት ውጊያዎች ምንም አላፈናፍን ብሏል። በተለይም የመከላከያ ኃይሉን ሚሊሻና ልዩ ኃይሉን። ይሁን እንጂ በተለያየ ቦታዎች አሁንም ጭምር መንግስት ግራ የገባው ቢሆንም ባሉት የመገናኛ አውታሮች ዛሬም ፋኖን አሽመድምደነዋል፣ ሰብረነዋል ማለቱ ቢገለጽም በተግባር ግን እየዋለ ያለው ሌላ መሆኑ አሁንም አስደንግጦታል። ታዲያ ይህ ያስደነገጠው የመከላከያ ከፍተኛ ባለስልጣን ጀነራል አበባው በተለይም በአንድ የምረቃ በዓል ላይ ተገኝተው አሁን በትግሉ መከላከያ በኩሉን ጥረት እያደረገ ነው። ይሁን እንጂ በውስጥም በውጭም ያሉ ሌሎች ሀገራቶች ጭምር ሳይቀሩ እኛን ተረባርበው ለማጥፋት እየሞከሩ ነው። መከላከያው ግን አስፈላጊውን እርምጃ ለመውሰድ ብቁ ነው ሲል መናገሩም ታውቋል። የኢትዮጵያ ቴሌቪዥን ቅሬታ ተነሳበት። ነዋሪዎቹ ከመብራት ክፍያ ጋር እየከፈሉት ለሚገኘው የቴሌቪዥን አገልግሎት ድጋሜ ክፍያ እየተጠየቅን ነው ሲሉ ነው ቅሬታቸውን ያቀረቡት። ቅሬታ አቅራቢዎቹ ቤት ለቤት እየዞሩ ክፈሉ እያሉ እያስገደዱን ነው ሲሉ ነው የገለጹት። ያለፉትን ዓመታት ያልተከፈለው ውዝፍና ክፍያ እንድትከፍሉ ተብለን ደብዳቤ እየተሰጠን ነው ሲሉም ነው ቅሬታቸውን ያነሱት። በለሚ ኩራ ክፍለ ከተማ ነዋሪ የሆኑት አቶ አስማማው በሪሁን በየወሩ እየከፈልኩበት ላለው አንድ ቴሌቪዥን ተጨማሪ ክፍያ እየተጠየቁ መሆኑን ገልጸው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ የተዘበራረቀ አሰራር እንዳለው ተናግረዋል። በተቃራኒው የኢቢሲ ዋና ስራ አስፈጻሚ ጽህፈት ቤት ኃላፊ አቶ ሞላልኝ መለሰ በሰጡት ምላሽ ቤት ለቤት የሚሰበሰበው ክፍያ በአንድ ቤት ውስጥ ለተጨማሪ ቴሌቪዥን ወይም ለንግድ ተቋማቶች ብቻ መሆኑን ገልጸው በአዋጅ ቁጥር 1278 2015 መሰረት እያንዳንዱ መኖሪያ ቤት ለሚገኝ አንድ ቴሌቪዥን ክፍያ ከመብራት ጋር እንደሚከፈል ተናግረዋል። ሆቴሎችና ሌሎች የንግድ ተቋማት ከአንድ በላይ ቴሌቪዥን ካላቸው ግን በቀጣይ ከንግድ ፈቃድ እድሳት ጋር ተያይዞ ክፍያው እንዲፈጸም ይደረጋል ሲሉም ተናግረዋል። በቢሊዮኖች የሚቆጠር የአገሪቱ ሀብት መባከኑ ተገለጸ። ከ17 ቢሊዮን ብር በላይ ባክኗል ነው ሲል ዋና ኦዲተር ያጋለጠው። የፌዴራል ዋና ኦዲተር በቅርቡ ባወጣው ሪፖርት መሰረት በመንግስት ፕሮጀክቶች ላይ ከ17 ቢሊዮን ብር በላይ መባከኑን አመላክቷል። ሪፖርቱ እንደሚያሳየው ከሆነ በመንገድ ግንባታ፣ ዩኒቨርሲቲ ፕሮጀክቶች ላይ ብቻ ከ17 ቢሊዮን ብር በላይ የሚገመት ገንዘብ መባከኑን ነው የዋና ኦዲተር ሪፖርት የሚያመላክተው። ከ180 በላይ የመንገድ ፕሮጀክቶች ከመጀመሪያው በጀት በተጨማሪ ከ13.26 ቢሊዮን ብር በላይ ተጨማሪ ወጪ አስከትለዋልም ሲል ገልጧል በሪፖርቱ። ይህም ከ75% በላይ የሚሆኑ ፕሮጀክት ከፍተኛ የሆነ ተጨማሪ ወጪ እንደደረሰባቸው ያሳያል ሲል ነው የገለጸው የፌዴራል ዋና ኦዲተር መስሪያ ቤት። በሌላም በኩል የፕላንና ልማት ሚኒስቴር ባለስልጣናት ለዚህ ችግር እንደ ምክንያት የካሳ ክፍያ፣ የመሬት ወሰን ችግሮች፣ የጸጥታ ሁኔታዎች፣ የፋይናንስ ፍሰት መጓተት፣ የዋጋ ግሽበት እና የውጭ ምንዛሬ እጥረት ጠቅሰው አብራርተዋል። ይሁን እንጂ የአገሪቱ ገንዘብ አላግባብ በግለሰቦች እየተመዘበረ መሆኑ ነው በተለያዩ ኢትዮጵያኖችም እየተገለጸ የሚገኘው። የግዕዝ ቋንቋ በትምህርት ቤቶች እንዲሰጥ ውሳኔ ተላለፈ። በአማራ ክልል ባሉ አንደኛና መካከለኛ ደረጃ ትምህርት ቤቶች ነው በ2018 ዓ.ም እንዲሰጥ ውሳኔ የተላለፈው። የውሳኔው ደብዳቤው እንደሚያስረዳው ከሆነ የአማራ ክልል ትምህርት ቢሮ ለዞንና ለከተማ አስተዳደሮች ልኮታል። ባለትዳሮች በጨርቅ ታስረው ውሃ ወደ ሞላው ኩሬ ገብተው መሞታቸው ተገለጠ። አሳዛኙ ክስተት ነሐሴ 16 2017 ዓ.ም በአክሱም ከተማ ቋሊሚኖ የኩሬ ውሃ በሚገኘው ጽሉዕ ተብሎ በሚጠራው ልዩ ቦታ መሆኑ ታውቋል። ጥንዶቹ የክርስትና እምነት ተከታይ በመሆናቸው ምክንያት በመካከላቸው ለመጋባት የሚከለክለውን የስጋ ዝምድና ቢኖርም ከመጋባት አልፈው ልጅ እስከ መውለድ መድረሳቸው ነው የተገለጸው። የአብራካቸው ክፋይ የ4 ወር ዕድሜ ያለው ሕፃን ጨቅላ ሕፃንም አፍርተዋል። የቅርብ የሩቅ ቤተሰቦቻቸው በመካከላቸው ባለው የስጋ ዝምድና ምክንያት እንዲለያዩ ከምክር ባለፈው የተለያዩ ጫናዎች ያሳድሩባቸው እንደነበረ የአካባቢው ማህበረሰብ ጠቅሶ የትግራይ ፖሊስም ገልጿል። ተለያዩ የሚል የዘመድ አዝማድ ጫና የበረከተባቸው ጥንዶች በአንድ ኩሬ ውሃ ውስጥ ህይወታቸው አልፎ ተገኝቷል ነው የተባለው። ፊት ለፊት ተጣብቀው ራሳቸውን በጨርቅ ታስረው ውሃ ወደ ሞላው ኩሬ ገብተው ሞተው ተገኝተዋል ይላል የፖሊሱ መረጃ። ስለ ጥንዶቹ አሟሟት ፖሊስ እያጣራ ሲሆን ስርዓተ ቀብሩም ቢፈጸም ምርመራው ይቀጥላል ተብሏል። በትራፊክ አደጋ 42 ተጓዦች ሞትና ከባድ የአካል ጉዳት ደርሶባቸዋል። በትግራይ ማዕከላዊ ኮሚቴ ዞን ነው አንትጮ ከተማ በደረሰ አንድ የህዝብ ማመላለሻ ተሽከርካሪ በደረሰ አደጋ 13 ተጓዦች ወዲያውኑ ህይወታቸው ማለፉ ተገልጿል። በ29 ተጓዦች ላይ ከባድ የአካል ጉዳት የደረሰ ሲሆን ወደ ገደል በገባችው አውቶቡስ ተሽከርካሪ የተጫኑት ሁለት ሰዎች ለማውጣት የክሬን እገዛ ማስፈለጉ ነው የተገለጸው። ፖሊስ የአደጋውን መነሻ እየተጣራ እንደሆነ ገልጾ አሽከርካሪዎቹ ሌሊት ባለመጓዝ፣ አልኮል ጠጥቶ ባለማሽከርከር የትራፊክ አደጋን እንዲቀንሱ አደራም ሲል አስተላልፈዋል መልእክቱን። ይህ በእንዲህ እንዳለም በአማራ ክልልም በትላንትናው ዕለት በደረሰ ሁለት የትራፊክ አደጋዎች የ11 ሰዎች ህይወት ሲያልፍ 17 ሰዎች ላይ ከባድ መድረሱም ታውቋል። በአማራ ክልል ሰሜን ሸዋ ዞን ነው አንጎለላ ጠራ ወረዳ እንዲሁም በምዕራብ ጎጃም ዞን ጅጋ ንዑስ ወረዳ በተለምዶ አባ ለዛ ወንዝ በተባለው ስፍራ ነው በትላንትናው ዕለት በደረሱ የትራፊክ አደጋዎች የ11 ሰው ህይወት ሲያልፍ 17 ሰዎች ላይ ከባድና ቀላል ጉዳት መድረሱን የአማራ ክልል ፖሊስ አሳውቋል። በአማራ ክልል ሰሜን ሸዋ ዞን አንጎለላ ጠራ ወረዳ አደጋው የደረሰው 19 ተሳፋሪዎችን ጭኖ ከደብረ ብርሃን ወደ አዲስ አበባ ሲጓዝ በነበረ በተለምዶ ሃይሩፍ በሚል የሚታወቅ አነስተኛ ህዝብ ማመላለሻ ተሽከርካሪ ላይ መሆኑን የተገለጸው። የወረዳው ፖሊስ ጽሕፈት ቤት ኃላፊ ኮማንደር በልኬ ይርጋ ፍጥነት ላይ የነበረ ተሽከርካሪ ጮኬ ቀበሌ ልቼ አካባቢ ጎማው ፈንድቶ ሊገለበጥ ችሏል ሲል ተናግረዋል። በዚህም የሁለት ሰዎች ሲያልፍ 10 ሰዎች ከባድ የአካል ጉዳት እንዲሁም ሰባት ሰዎች ላይ ደግሞ ቀላል ጉዳት እንደደረሰባቸው አመልክቷል። በተመሳሳይ ሁኔታ በምዕራብ ጎጃም ዞን ጅጋ ንዑስ ወረዳ በተለምዶ ለዛ ወንዝ ከተባለው ስፍራም ከፍኖተ ሰላም ወደ አዲስ አበባ እየተጓዘ የነበረ ተሳቢ የጭነት መኪና ከባጃጅ ጋር ተጋጭቶ ነው ባጃጅ ውስጥ ተሳፍረው የነበሩ ሰባት ሰዎች እና ሁለት እግረኞች በድምሩ ዘጠኝ ሰዎች ህይወት ማለፉ የተገለጸው።
አሁን ወደ ውጭ ዜናዎች እናመራለን። በአሜሪካ ደቡብ ክፍል በምትገኘው ሉዊዚያና ውስጥ በሚገኝ የመኪና መለዋወጫዎች አምራች ፋብሪካ Auto Part ላይ የደረሰ የኬሚካል ፍንዳታ ጉዳት አደረሰ። በሰፊው እሳት ከመቀስቀሱ በላይ ዘይትና ሌሎች ነገሮች ከሰማይ እንደ ዝናብ እንዲዘንቡ አድርጓልም ነው የተባለው። ፍንዳታው የተከሰተው በሮዝላንድ ከተማ በሚገኘው Smiths Inc በተባለ የመኪና ዘይት ፈሳሽ አምራች ፋብሪካ ውስጥ ነው። ፍንዳታው ከፍተኛ የሆነ ጭስ ወደ ሰማይ እንዲወጣ ያደረገ ሲሆን በአካባቢው ላይ የዘይትና የሌሎች ኬሚካሎች ርጭት አስከትሏል ነውም የተባለው። እየነደደ ያለው እሳት አደጋ ሊያስከትል ይችላል በሚል ስጋት ከፋብሪካው 1 ማይል radius ርቀት ውስጥ የሚኖሩ ነዋሪዎች የግዳጅ መልቀቂያ ትዕዛዝም ተሰጥቷቸዋል። የአካባቢው ባለስልጣናት የፍንዳታውን መንስኤ እየመረመሩ ሲሆን የነዋሪዎቹ ደህንነት ለመጠበቅ የአካባቢው ብክለት ለመቆጣጠር እየሰሩ መሆናቸውንም ገልጸዋል። እስካሁን በደረሰው አደጋ የአካል ጉዳት የደረሰበት ሰው አለመኖሩ ታውቆ የአደጋ ጊዜ ቡድኖች እሳቱን ለመቆጣጠር በስፍራው እየሰሩ እንደሚገኙም ታውቋል። ኢትዮጵያ በከፍተኛ ሁኔታ ሰላም ከራቃቸው የዓለም ሀገራት መካከል አንዷ መሆኑ ተገለጸ። ኤርትራ በአንጻራዊነት ከኢትዮጵያ በተሻለ 132ኛ ደረጃ ላይ መቀመጧ ነው የታወቀው። በዓለም አቀፍ ደረጃ የሀገሪቱ የሰላም ሁኔታ በመገምገም በደረጃ የሚያስቀምጠው Global Peace Index ባወጣው በ2025 ዓመት የሀገራት የሰላም ሁኔታ አመላካች ደረጃ ኢትዮጵያን ከ163 ሀገራት መካከል 138ኛ ደረጃ ተቀምጣለች። ዝቅተኛ ሰላም ያለባት ሀገርም ናት ብሏታል። 23 መመዘኛዎችን በመጠቀም የዓለም ሀገራትን ሰላማዊነት በደረጃ የሚያስቀምጠው Global Peace Index ኢትዮጵያ በተለይም የእርስ በርስ ግጭት፣ መንግስታዊ ሀገር ውስጥ ፖለቲካ፣ ሽብር በሚሉ መመዘኛዎች ከ5.5 በማምጣት የከፋ ሁኔታ ላይ ትገኛለች ሲልም ነው ያመላከተው። ኢትዮጵያ ዝቅተኛ ነጥብ ካስመዘገበቻቸው መመዘኛዎች መካከል ከጎረቤት ሀገራት ጋር ያላት ግንኙነት ሲሆን ከ5.4 በማስመዝገብ ግንኙነቷ መልካም አይደለም ሲልም ገልጿታል። በፖለቲካ አለመረጋጋት መመዘኛ ከ5.4.25 በማስመዝገብ ያልተረጋጋ ፖለቲካ ያለባትም ሀገር ሲል ነው የፈረጃት። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር ቆይታ ያደረግኩት እኔ ዘውዱ መንግስት የነበርኩኝ። መልካም ጤና ይስጥልኝ።